ከ4 ዓመታት በፊት የፖሊሲ ጥናት ምርምር ማዕከልና የኢትዮጵያ የኢኮኖሚ ልማት ኢንስቲትዩት ተዋህደው እንደ አዲስ የተመሰረተው የኢትዮጵያ ፖሊሲ ጥናት ኢንስቲትዩት መንግስት ለሚቀርጻቸው ፖሊሲና ስትራቴጂዎች ግብዓት ማቅረብ ዋና ዓላማ አድርገው በመንቀሳቀስ ላይ ይገኛሉ። በዚህም ኢንስቲትዩቱ በ14 የምርምር ማዕከላት በኢኮኖሚ፣ ማህበራዊ፣ ዲሞክራሲና የሕግ የበላይነት ዘርፎች ጥናትና ምርምሮችን በመስራት ላይ ነው። የኢንስቲትዩቱ ተመራማሪዎች በግብርና፣ በአካባቢ ጥበቃ፣ በቤት ልማት፣ በዲሞክራሲ፣ በሕግ የበላይነትና በአምራች ዘርፉ የሚስተዋሉ ችግሮችን መነሻ በማድረግ ያከናወኗቸው ጥናትና ምርምሮች ተጠቃሽ ናቸው።
አሁንም ይሄ ኢንስቲትዩት
በሚፈታ መልኩ ከስርዓተ ጾታ ጋር በተገናኘ ሴክተሩ ሰፋ ያለ ጥናት ዳሰሳ ያደርጋል። የተለያዩ ፕሮጀክቶችም ያሉት ችግሮች አብዛኛው የኛ center focus የሚያደርገው እንደ social sector እንደመሆኑ መጠን ከማህበረሰቡ ጋር ያሉ ችግሮች ምንድን ናቸው? በምን አይነት መንገድስ ከተለመደው ሂደት በሳይንሳዊ መንገድ በምን አይነት መንገድ ልንፈታላቸው እንችላለን በሚለው መልኩ ሰፋ ያለ ዳሰሳ መረጃ አሰባስበን ወደ መስክም ወጥተን ችግር በሚፈታ መልኩ document ኦች ለፖሊሲ ግብአት ለመንግስትም እንዲሁም ለሚመለከታቸው የተለያዩ stakeholder ኦች deliver እናደርጋለን።
በምርምር ማዕከላችን ውስጥ በጣም ትኩረት ሰጥተን ምርምር የምናደርግባቸው አቅጣጫዎች በዚህ በዘላቂ የግብርና ልማት፣ በዘላቂ የደንና የደን ሀብት አጠቃቀም ላይ፣ በዘላቂ የኃይል ሽግግር ላይ energy transition የምንለው እና በዘላቂ የውሃ ሀብት አጠቃቀም ላይ፣ እነዚህ ላይ focus ትኩረት ሰጥተን ምርምር እናደርጋለን። እና ይሄ ምርምር ማዕከል እንግዲህ በአብዛኛው ለፖሊሲ ግብአት የሚውሉ በርካታ ጥናቶች አካሂዷል።
አምራች ኢንዱስትሪው ላይ የሀገር ውስጥ የግል ባለሀብቱ ያለውን ተሳትፎ፣ ያለበትን ችግሮች የሚመለከት ሰፊ ጥናት አከናውነናል ከዚህ በፊት። እና ይህ ጥናት ብዙ ግብአት ሆኗል ለፖሊሲ ቀራጮች። በተለይ በቅርብ ጊዜ በአምራች ኢንዱስትሪ ፖሊሲ ቀረጻ ሂደት ላይ ነው ያለው የኢንዱስትሪ ሚኒስቴር፣ እና በዚህ በአምራች ኢንዱስትሪው ፖሊሲ ቀረጻ ሂደት ላይ ትልቅ ግብአት የነበረው የዚህ ጥናት ውጤት ነው። ያ ጥናት እንግዲህ በሰፊው በአጠቃላይ በሀገራችን ያሉ የሀገር ውስጥ የግል ባለሀብቶች በአምራች ኢንዱስትሪው ላይ ያላቸውን ችግር፣ እንዲሁም በአጠቃላይ በመንግስት በኩል የሚጠበቀውን ነገር፣ ከነሱ በኩል የሚጠበቀውን ነገር፣ ያሉ ችግሮችን በማየት በመጨረሻ የፖሊሲ ምክረ ሀሳብ ነው ያቀረበውና እነዚህ የፖሊሲ ምክረ ሀሳቦች በቀጥታ ጥቅም ላይ ውለዋል ማለት ነው። አሁን አዲሱ አምራች ኢንዱስትሪ ፖሊሲ እየተቀረጸ ነው ያለው። የመጨረሻው ረቂቅ ድራፍት ተዘጋጅቷል። ገና ያልጸደቀ ነው ማለት ነው።
ማህበረሰቡ አጋዥ እንዲሆን ከምንሰራቸው ጥናቶች በርከት ያሉ፣ እንግዲህ አንድ ተቋም ላይ የጥናቱ አጀንዳ አነሳስ ሊወስነው ይችላል። የሆነም ሆኖ መሬት ላይ የማህበረሰቡንም ህይወት ሊቀይሩ የሚችሉ፣ ሊለውጡ የሚችሉ፣ በማህበረሰብ ዕለታዊ ህይወት ላይ ለውጥ ሊያመጡ የሚችሉ፣ ከስራ እድልም ፈጠራ ይሁን ከምርታማነትም አኳያ ይሁን የምንሰራቸው አሉ። ለምሳሌ አንዱ እኔ አሁን እንደ ምሳሌ ባረገው ጥሩ የሚሆነው የምግብ ዋጋ ጋር ያለው ነው።
ከማህበረሰቡ ጋር እንግዲህ እኛ የምናቀርባቸው ምርምር የምናደርግባቸው ምርምሮች ሁሉም የምርምር ትኩረት አቅጣጫዎቻችን አብዛኛውን የማህበረሰብ አካታች እንዲያደርጉ ነው። ምክንያቱም አሁንም ቅድም እንዳልኩት ይሄ በእንግሊዝኛ inclusive green economy የምንለው ወይም አካታች አረንጓዴ ኢኮኖሚ ስትራቴጂ የምንለው ብዙ ጊዜ አብዛኛውን የማህበረሰብ ከጾታም ሊሆን ይችላል፣ ከድህነትም አንጻር ሊሆን ይችላል፣ እና እነሱን ያካተተ እንዲሆን ተደርገው ነው ጥናቶች በብዛት የሚካሄዱት።
More ወደ ህብረተሰቡ ተደራሽነት ችግሩን ፈቺ በሚሆን መልኩ እየተሰሩ ያሉ ናቸው። ግን የጥናት ውጤት ማህበረሰቡ ላይ ደርሶ ድህነት ጠፍቶ ሰው በደህና ወጥቶ ገብቶ በልቶ የኑሮ ሁኔታ ወይም ማህበራዊ ሁኔታው ተስተካክሏል የሚለው ያው ጊዜ የሚፈልግ የብዙ የባለድርሻ አካላት
የቀጥታ የውጭ ኢንቨስትመንትን በሚመለከት የፖሊሲ ምክር ሀሳቦችን ለማቅረብ እየሰራን ያለ ነው።
ኢኮኖሚውን በተለያየ angle የሚመለከተውን ተመራማሪ አሳትፎ እየተገናኘ መረጃ እየሰበሰበ እያጠናከረ ችግሩን ሰፋ ያለ ነገር አንዱን ብቻ ፈቶ አንዱን መተው ሳይሆን ሁሉም ችግር በሚፈታበት መልኩ ጥናቶች በሰፊ ሁኔታ እየተደረጉ ነው። ስለዚህ አሁን ምንድን ነው እነዚህ ጥናቶች ወደሚመለከተው አካል መድረስ፣ ከደረሱ በኋላ ደግሞ ብዙ ጊዜ መተግበር ደግሞ ብዙ ባለድርሻ አካል አለ። ወደ ህብረተሰቡ እንዲሰራጭ ጊዜም የራሱ ሚና አለው። ማጥናት፣ ማዳረስ፣ አድርሶ መፈጸም፣ ፈጽሞ ደግሞ የተወሰነ ጊዜ ሰጥቶ እየተከታተሉ really የተጠኑ ጥናቶች ከ shelf ወጥተው ማህበረሰቡ ጋር ደርሶ የኑሮ ሁኔታ ተስተካክሏል ወይ፣ ድህነትን ቀንሰናል ወይ፣ የተለያዩ የምናያቸው የማክሮ ኢኮኖሚ ችግሮችን መፍታት ችለናል ወይ የሚለው ነገር እነዚህ ነገሮች በሙሉ እየተገመገመ እየተጠና በመገናኘት በመቆራኘት አንድ የእኛን ድርሻ እየተወጣን ግን በመመጋገብ ከሁሉም ሴክተሮች ከ government ም ከማህበረሰቡም እንደኛም ደግሞ በመናበብ ጥሩ ውጤት ያመጣሉ የሚል ምልከታ አለ።
ኢንስቲትዩቱ አሁን የ10 ዓመት።